በናዝሬቱ ጌታ በኢየሱስ ስም አሁን ወገቧን በናዝሬቱ ጌታ ስም አዛለሁ። ይራመድ አሁን፣ ይራመድ አሁን። እሳት ይላል በጌታ በኢየሱስ ልቀቅ! ውረዱና ቀጥል። በኃይል ጩና፣ በኃይል ጩና፣ በኢየሱስ ስም፣ በናዝሬቱ ጌታ ስም ድግምት ይፍረስ። ለቀህ ልትሄድ አዛለሁ በኢየሱስ ስም። በኃይል ጩና ቀጥል። በኃይል ለዘላለም ፈረሰ። ተነሽ። ሰው ከሄደ በኋላ በማታ ነው የጸለይኩላት። ተነስታ ተራመደች። እንዴት ነሽ?
ደህና ነኝ።
አሁን የለም ምንም።
መሰክር።
መስክር፣ መስክር ለእግዚአብሔር ክብር። ኢየሱስ ጌታ ነው።
አሜን። ክብር ለኢየሱስ ይሁን።
አሜን።
ስሜ ግሽ ፋይሳ እባላለሁኝ። ሯጭ ነኝ። የትላንትና ሳምንት ሩጫ training እየሰራው ነበርና እየሰራው ምን እንደሆንኩ አላቅም። እየሮጥኩኝ ከዚህ በላይ እግሬን አቃተኝ። ዝቅ ብዬ ነው የያዝኩት። እግሬን ሲያመኝ እንዴ እግሬ ምን እየሆነ ነው ብዬ ዝቅ ብዬ ሲይዞ አንድ ይሄኛው እግር ነበረና ሲይዞ ወደዚህ ተላለፈ። ከዛ ይሄኛውንም ያዝኩኝ። ከዛ ወደ ታች ሲያልፍ ዝቅ ብዬ ነው ያዝኩት። ከዛ በኋላ እንዴ ምን እየሆንኩ ነው? እየሮጥኩ እየሮጥኩ ወደኩኝ። በቃ እግሬን የሆነ ነገር አቃጠለኝ ምናምን፣ ምን እየሆንኩ ነው? በቃ ኡኡ አልኩኝ። ሜዳ ውስጥ እግር ኳሶች ነበሩ፣ ዶክተሮች ነበሩ እዛ የእግር ኳሶች ማለት ነው። ከዛ በቃ ጫማዬን አውልቁልኝ እኔ ተቃጠልኩኝ አልኩኝ። ከዛ ጫማዬን አወለቁልኝ ምናምን፣ እኔ ራሴን አላቅም በዛን ሰዓት ማለት ነው። ከዛ ራሴን ካወቅኩ በኋላ እንደዚህ ሲነኩኝ ሲቆነጥጡኝ ምናምን አይሰማኝም እግሬ። በቃ እግሬ ምን ሆኖ ነው፣ እኔ ምን ሆንኩኝ ብዬ እያለቀስኩ ነበር። በዛን ሰዓት ሁሉም ሰው እያለቀሰ ነበርና ከዛ ሐኪም ቤት ሂድ፣ አሁኑኑ ሐኪም ቤት ሂድ ተባልኩኝ። ኧረ እኔ ሐኪም ቤት አልሄድም፣ dorm ውሰዱኝና መጀመሪያ አማኝ የሆኑት ጴንጤዎች አሉ ልጆች፣ እነሱ ጸሎት ያድርጉልኝ አልኩኝ። ኧረ መጀመሪያ ሐኪም ቤት መሄድ አለብሽ እንጂ እንዴ እንደዚህ ተብሎ ምናምን እያሉኝ ነበር። ዶክተሮቹ እዛ ነበሩ። ኦጌሻችን ስንታመም የሚያዩን ዶክተሮች አሉ። ልቆም ስል እግሬ ሁለቱ እንደዚህ ይጠላለፋል ማለት ነው። ከዛ እነሱ ተንበርክኮ ከጸለዩልኝ በኋላ እንደዚህ ትንሽ ተፈታ ማለት መቆም አልቻልኩም፣ ግን እነሱ ሲደግፉኝ ምናምን እግሬ እንደዚህ ነበር የሚሆነው፣ አይፈታም ነበር። ከዛ ከጸለዩልኝ በኋላ እንደዚህ እግሬ እንደዚህ መሆን እንትን አለ። ከዛ እንደዚህ ነበር የሚይዙኝ። በቃ ሐኪም ቤት ተባለ። እኔ በዛን ሰዓትም ብርም አልነበረኝም። እነሱ ናቸው የሚያክሙን ማለት ነው። እኛ ክለባችን ኢትዮጵያ ንግድ ባንክ ነው። ከዛ ያን ቀን እንደዛ አደርኩኝ። ሽንት ቤት ሲሄድ ምናምን በቃ ሰው ነው ይዞ ከኔ ጋር ነው ሽንት ቤት ላይ እንደዚህ ቁጭ የሚሉት ጓደኞቼ ማለት ነው። በቃ ቤት ቤት ነበር ሽንቴን የምሸናው። ከዛ ሐኪም ቤት ወሰዱኝ። መኪና መጣና እዛ ሲወስዱኝ ምናምን MRI ትታይ፣ አጥንቷ ምናምን ወገቧ ላይ ሌላ ችግር ሊሆን ይችላል እና paralyzed ሆና እንደዚህ ከምትቀር ትሂድ ተባልኩኝና በዛን ሰዓት ቆይ ዛሬ እያሰብኩ ነበር፣ church አለ እንዴ፣ የት ነው ያለው ዛሬ church፣ እንደ ግዴታ መሄድ አለብኝ ብዬ እነሱ training ላይ ነበሩን ጓደኞቼ ምናምን፣ አንዷ አማኝ አይደለችም ከኔ ጋር ሐኪም ቤት ወሰዱኝ። አንድ ልጅ አማኝ ነበርና በቃ አሁን ምን ላርግ፣ church መሄድ አለብኝ፣ ዛሬ እኮ ሮብ ነው፣ የሆነ church አለ አንድ ቀን ሄደናል ብዬ የሆነ ጥቁሩ ልጅ አለ የሆነ ጊዜ እየመሰከረ የነበረው በቃ እሱ ይውሰደኝ ምናምን አልኩኝና ልጅቷን እንደዚህ መኪና ውስጥ ቁጭ ብዬ እየገባን እየተኛው ነበር። ቁጭ ማለት ራሱ አልችልም። እሷ ላይ ተኝቼ፣ አማኝ አይደለችም ልጅቷ። ቆይ መሲኔ አሁን ሐኪም ቤት ብሄድ ያ ብር አግኝቼ ብሄድ ያ መድኃኒቱ ከፈጣሪ ይበልጣል እንዴ? ያ መድኃኒት ላይ ሆኖ እኮ የሚያድነኝ ጌታ አይደለም እንዴ አልኳት። አዎ አለችኝ ልጅቷ። አዎ በቃ እነ ሉዋሌ ይውሰዱሽ፣ ሉዋሌ ይቺ ልጅ ናትና ይውሰዱሽና ሂጂ በቃ ማታ ባጃጅ ተጠርቶ በባጃጅ ትሄጃለሽ አለችኝ። ከዛ ባጃጅ ጠሩ ምናምን፣ እስከዚህ ባጃጅ አመጣን። ከዛ በኋላ ልጆቹ ተሸክሞኝ እዚህ ያስገቡኝ። እዛች ጋር ቁጭ ብዬ መጀመሪያ አንተን ሳይ የሆነ ነገር እንደዚህ ባወዛ አለ ከአንተ ፊት እንደዚህ ሲበራብኝ በኢየሱስ ስም አልኩኝና እንደዚህ አይነት ከዛ እንዴ ምንድን ነው እንደዚህ ፊቱ ላይ የምበራ ብዬ ብቻ ወደዚህ ሳይ ይከብደኛል። ከዛ ከዚህ በላይ ነበር አይደከመኝ፣ እንደዚህ ከዚህ በላይ እየደከመኝ መጣና እንደዚህ ተደገፍኩኝ። እየጸለየ እየጸለየ ምናምን እዛች ጋር ስደርስ ወይኔ መጣ እያልኩኝ የሆነ ሊደበቁላ እየፈራው ማለት ነው። ከዛ ተመለሰና ወደዛ ሲመለስ የሆነ ነገር ገላልልኛል። ለካ ሰይጣን ነው የያዘኝ እኔ። ከዛ አንድ ጊዜ ደግሞ እንትኑን እየረጨ ዘይቱን እየረጨ ለሰው ሲሰጥ እንደዚህ ብዬ ከዛ ተመለስኩኝና አይ አልወስድም ብዬ ቁጭ አልኩኝ። መጨረሻ ላይ በቃ ይጸልይልሽ ምናምን አሉኝ ልጆቹ። እሺ ብዬ በቃ ለመውጣቱ ለፈልጌ ነበረ፣ ግን ችዬ ስለማልወጣ ነው እንጂ መውጣቱን ለፈልጌ ነበረ።
መራመድ ስለማትችይ ቁጭ አለሽ።
ለምን አዎ ነው እንጂ መውጣት ፈልጌ ልጆቹን ትቼ መውጣት ፈልጌ ነበር። ለምን እየጨነቀኝ ነው እዚህ ቁጭ ስመጣ በቃ የሌላ ሰው ፊት ሳየው የእሱን ሳየው የእሱ ለይት አለ። ይሄን ነው ይሄን የምር አሁን ራሱ እንደዚህ ነው ያንተ ፊት። እኔ እንጃ አላውቅም። ድኜ በቃ እየተራመድኩ ይሄን ሲሆን እንዴ ቅድም ወገቤን በጥሰሽ አሁን እንደዚህ በእግርሽ ተራምደሽ እየሄድሽ ነው ይሉኛሉ። እየተሸክሞኝ የመጡ ልጆች።
ወገባችን ቅድም ወገባችን በጥሰሽ ተሸክሞ ስለመጡ
ደግሞ ስትከብድ እያሉኝ እየቀለዱብኝ እየሮጥኩ በቃ እየሰበኩ ነው የገባሁት። እየዘመርን ምናምን ግቢ ከገባን በኋላ ደግሞ አማኝ ብዙ አይደሉም ጴንጤዎች ማለት ነው፣ ሌላ ሃይማኖት ናቸው የሚበዙት። እየሰበኩ ነው ኢየሱስ ጌታ ነው፣ ኢየሱስ ያድናል፣ በቃ መንገድ እሱ ነው። እየሰበኩ ስገባ ጠዋት ሲሸከሙኝ የነበሩ ምናምን ልጆች ነበሩና ዳንሽ ሳይሉኝ ለምንድን ነው የምትጮሁት እናንተ? ግርግር ተነሳ፣ ድብድብ ግቢ ውስጥ ከልጆች ጋር።
ያንቺ መዳንሽ አላስደሰታቸውም።
አላስደሰታቸውም። ከዛ ለምንድን ነው ቤታችሁን ገብታችሁ አትጮም? ልጅቷ እኮ ደስታዋን እየገለጠች ነው ምናምን አሉ ልጆቹ። ከዛ ስሉ እስከ dorm መጡ። በቃ ሊደባደቡ ምናምን ሌላ ሃይማኖት ያሉት ማለት ነው። እንዴ እኔ ጌታ dorm ዘግቼ እየዘለልኩ ምናምን በቃ እየጨፈረች ነው ምናምን ስሉ ነበር።
ኢየሱስ ጌታ ነው ማለት ተደርጎላት ነው። መራመድ የማትችል ሴት፣ ሰው ተሸክሞ ያመጣ ሴት በዛች ቅጽበት ድና ስትሄድ ኢየሱስ ጌታ ነው። በእግሯ እየዘለለች እኛ የራሱ መሬት እዛ ጋር ቆመን በቃ እየዘለለች ምናምን፣ ክብር ለኢየሱስ ይሁን። እና እኔ እዛ ጋር ስጸልይላት እግሯ መራመድ አቅቶ ብቻ አይደለም፣ እንዲህ አይታጠፍም፣ እንዲህ አይመለስም፣ እንደዚህ ቀጥ እንዳለ ነው የቀረው። እና እግዚአብሔር በዛች ቅጽበት ፈውሶ ተራምዳ ሄዳ ዛሬ እንደዚህ ቆማ ትመሰክራለች።
አሜን።
እንዲህ ያደረገላት ኢየሱስ ይባረክ። የፈወሳት ኢየሱስ ይባረክ።
አሜን።
ሃሌሉያ።
የጌታ ሰላምና ጸጋ ይብዛላችሁ። ይህን YouTube channel በየቀን የሚለቀቀው መንፈሳዊ ፕሮግራም እንድትገለገሉ እንድትባረኩበት like፣ share እና subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ዘመናችሁ የተባረከ ይሁን። ወንድማችሁ ነቢይ ኤልያስ ነኝ። ተባረኩልኝ።